አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይና በምድር ስልጣን ያለህ እግዚአብሔር፣ ሊቃውንቱ በማህሌት፣ ካህናቱ በኪዳን በቅዳሴ፣ ዘማሪያኑ በመዝሙር፣ ምዕመናኑ በጸሎት በልመና፣ ሁሉም በየቋንቋው ያመሰገነ የሕይወታችን ትንሣኤ የትንሣኤያችን በኩር ሞታችን የገደልህልን ውርደታችን በክብር የቀየርህልን ውድቀታችንን በትንሣኤ የቀየርህልን የድንግል ማርያም ልጅ ሞት በበዛበት ኃጢአት በረከሰበት የሰው ልጅ በድንገት ወጥቶ በሚቀርባት በዚች ክፉ ዓለም ውስጥ ዕድሜ የጨመርክልን አንተ ስለሆን ከማህሌቱ እስካሁን ያለው ላንተ መቅረቡ ያንስብህ ካልሆነ በስተቀር አይበዛብህምና ክብርና ምስጋና አምልኮትና ውዳሴ ለዘላለሙ ላንተ ይሁንልን። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረስላሴ ጎበዜ የዚህ ታላቅ ደብር ዋና አስተዳዳሪ፣ የዚህም ታላቅ መንጋ አባት፣ የተከበራችሁ የገዳማትና የአድባራት ዋና አስተዳዳሪዎች፣ የጠቅላይ ቤተ ክህነት ልዑካን፣ የአዲስ አበባ ሀገረ ስብከት ልዑካን፣ የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ልዑካን፣ በእውቀት በእድሜ በመንፈሳዊ ሕይወት ከእኔ የምትሻሉ የቅዱስ ያሬድ የዜማ በረከት ያደረባችሁ ክቡራን ሊቃውንት፣ መምህራን ወንጌል፣ ካህናት ወዲያቆናት፣ እኛ አረፍ ብለን እናንተ ግን ቆማችሁ ቃሉን የምትሰሙን አዝናችሁም ሆነ ደስ ብሏችሁ የመጣችሁ በጤና ምክንያት የምትቸገሩ ደግሞም እግዚአብሔር ነገሮቹን ያሟላላችሁ ሁላችሁም የእግዚአብሔር ልጆች ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ለክብራችን ሲል ክብሩን በፈቃዱ ትቶ በቤተልሔም ዋሻ በከብቶች በረት ያየነው የእኛን ውርደት ወደ ክብር ለመመለስ በቀራንዮ አደባባይ ልብሱን ተራቅቶ ያየነው የእኛን ሞት ውድቀት በትንሣኤ ለመቀየር ጎልጎታ መቃብር ውስጥ ያየነው የሕይወታችን እረፍት የድንግል ማርያም ልጅ ኢየሱስ ክርስቶስ ነውና በክርስቶስ ሰላም ሁላችሁም እንደምን አደራችሁ። ይሰማል አይደል? በማን ስም? የማን ስም? እስኪ የእግዚአብሔር ስም በሉ። በማን ስም? በእግዚአብሔር ስም እንደምን አደራችሁ። እግዚአብሔር አምላካችን ስለሆነው ነገር ሁሉ ስሙ የተመሰገነ ይሁን። ቅድም እንዳልኩት አንድ ነገር ብቻ መልእክት አስተላልፌ ወደ ትምህርት እገባለሁ። አውደ ምሕረት አንድ ነው፣ ቤተክርስቲያንም አንድ ናት፣ ክርስቶስም አንድ ነው። እኔ አንዳንዴ እዚህ ቦታ መጥተን ደክመን እንዳንሄድ እፈራለሁ። ነጠላ ለብሰን ብቻ መጥተን እንዳንመለስ እፈራለሁ። ጥሩ ካባ ደርበን ጥሩ ፈረጅያ ለብሰንም ቁመን ብቻ እንዳንሄድ እፈራለሁ። ይህ ሁሉ ሕዝብ ምሕረት የሚፈልግ ነው። እግዚአብሔር ካላሳረፈን የትም ቦታ አናርፍም። ስለዚህ ዝምታ ይሁን። እስኪ ዝም በሉ አንዴ። ዝምታ እንዴት እንደሚያስፈራ አያችሁ? ዝምታ ስንዘምር ስናሸበሽብ በፊቱ በተመስጦ ሆነን ወደ ላይ ከፍ ዝቅ ስንል ሰይጣንን እንደሚያስፈራው ሁሉ ወንጌል ሲሰበክ ጸጥ ብሎ እንደመስማት ደግሞ ሰይጣንን የሚያስፈራው የለም። አንደኛ ለቃሉ መታዘዛችን ወንጌል የሁሉ የበላይ መሆኑን እንነጋገራለንና ዝም እንበል። አሁን በቀራንዮ በመስቀል ላይ ስለኛ ስለ ሰዎች መራራ ሐሞት የጠጣ በግንባሩ በልቡ በእጆቹና በእግሮቹ ላይ ቢስማር የተቸነከረበት ማንነቱ እንኳን ለማወቅ እስከሚያስቸግር ድረስ ፊቱ በደም የተለወሰ በጀርባው በኩል ቢታይ የዱላ ማዕት ያረፈበት፣ ቅድስት ድንግል ማርያም በጀርባዋ አዝላው የተንከራተተችው፣ እርሱ የሕይወት ውሃ ሆኖ ለዓለሙ ነገር ግን ዓለም ቀዝቃዛ ውሃ የከለከለችው ክርስቶስ በዚህ አውደ ምሕረት ላይ ቃሉ እንዲሰበክ፣ እርሱ ያከበራቸው በሙሉ እንዲከብሩ፣ ደግሞ ቤተክርስቲያን እንድትከብር ሶስት ጊዜ እግዚአብሔርን ከፍ አድርጋችሁ አመስግኑ። ክብር ምስጋና ለእግዚአብሔር ይሁን። ክብር ለሥላሴ ይሁን። ክብር ለእግዚአብሔር ይሁን። የሁላችንም እናት በስሟ እንጀራ ለምነን የበላንባት፣ በባዶ እግራችን ተጉዘን በሰንጣቃ እግር ተጉዘን ያሸነፍንባት፣ ከውሻ ጥርስ የተረፍንባት፣ ሰማያዊ ብቻ ሳይሆን ምድራዊ ብቻ ሳይሆን ሰማያዊ እንጀራ የወለደች ወላዲተ አምላክ በአውደ ምሕረታችን በስብከታችን እሷን ትተን ወንጌል ብንሰብክ አያምርብንምና ለስብከታችን ውበት ስለሆነች እግዚአብሔር በከበራት መጠን ስሟ የከበረ ይሁን። አመስግኑላት ለድንግል ማርያም። ወገብረ ኃይለ በመዝራእቱ፣ ኃይልን በክንዱ አደረገ። ዛሬ ትምህርታችን ርዕስ ይሄ ነው። ቅዱስ ሉቃስ በምዕራፍ 1 ቁጥር 51 ላይ የዘገበው የድንግል ማርያም ንግግርና ጸሎት ነው። የማን ንግግር? የማን? ስሟን ጥሩት። የማን ንግግር? አዎ፣ የወላዲተ አምላክ ንግግር ነው። ወገብረ ኃይለ በመዝራእቱ፣ ሊቃውንቱ ይገባቸዋል። ምዕመናን ደግሞ በክንዱ ኃይልን አደረገ። በምኑ በምኑ? የኔን ክንድ አትዩ፣ የእግዚአብሔርን ክንድ ለምልክት ነው ማሳያችሁ። የእግዚአብሔር ክንድ ከሁሉ በላይ ነው። እምቢ ያሉትን ያደቃል የእግዚአብሔር ክንድ። የሞትንም ኃይል አድክሟል የእግዚአብሔር ክንድ። የመርገምን የመርገመ ሥጋ የመርገመ ነፍስን በአዳም የተቆራኘንን ቅጠል በልተን ያመጣነውን መከራ ሞት የእግዚአብሔር ክንድ አድቆታል። ይህን የነገረችን ወላዲተ አምላክ ነው። ልጄ ክንዱ ኃይለኛ ነው ብላናለች። ከእርሱ ጋር አትጣሉ፣ ይቅርባችሁ፣ እርሱን እሺ በሉት፣ ኩሎ ዘይቤለክሙ ግበሩ፣ የሚላችሁን በሙሉ አድርጉ ብላ ስለ ልጇ ተናግራለች። ማን እስኪ ማን? ወላዲተ አምላክ በሉ እስኪ ማን? ማን ናት ይሄን ያለችው? አዎ ዛሬ ወላዲተ አምላክ ናት። አመስግኗት ወገኖች፣ ወላዲተ አምላክ ናት ማለት ነው። ይህን ዘገባ በመንፈስ ቅዱስ ሆኖ የዘገበልን ከ72ቱ አርድእት ቅዱስ ሉቃስ አንዱ ነው። እንደሚታወቀው ዛሬ የቅድስት ድንግል ማርያም በደብረ ምጥማቅ የተገለጠችበት ቀን ነው። በጣም ከባድና ተጽዕኖ ያለው ደግሞ በዓለ ትንሣኤው ነው። ሁለቱንም በዓላት በተቻለ መጠን አጣጥመን ለመሄድ እንሞክራለን። ረዥም ሳይሆን አጭር ሰዓት እንጠብቃለን። በድጋሜ እግዚአብሔር ከሁላችን ጋር ይሁንልን። ወላዲተ አምላክ ስለ ልጇ መቼም ከእሷ የበለጠ ማን ምስክር ይገኛል? እኛ እንኳን ወንጌል አንብበን እንሰብካለን ብለናል እኮ። እኛ እንኳን ሊቃውንት ጠይቀን፣ እሷ ግን እዛው ምንጩ ላይ ነው የተማረችም ያስተማረችም። የቀዳችው የምንጩን ውሃ ነው። እስቲ አስቡት፣ 9 ወር የተሸከመች እናት ታላቅ ወንጌል ናት ወላዲተ አምላክ። ቅድስት ድንግል ማርያም ዛሬ በግብፅ በደብረ ምጥማቅ ተገልጣለች። መገለጥ ለድንግል ማርያም በጣም ትንሹ ተራ ነገር ነው። ለምን? መለኮትን በማህፀኗ 9 ወር ከ5 ቀን ወስና ሰማይና ምድር በሙሉ በመዳፉ የተያዘለት አምላክ ሰማይንና ምድርን የወሰነ ጌታ 9 ወር ከ5 ቀን በማህፀኗ ቁጭ አለ። አዝላው የተንከራተተች የወለደችው ጡቷን ያጠባችው አንዳንዴ መከራው ሲበዛ ፊቱን አይታ አለቀሰችለት። እርሱም ደግሞ መከራውና ለቅሶው ሲበዛ እናቴ ሆይ አታልቅሽ፣ እኔ የምሞተው በፈቃዴ ነው ያላት። ሄሮድስ አይገድለኝም እኔን አትዘኚ፣ ነፍሴን በፈቃዴ የምሰጥ እኔ ነኝ አለ መድኃኒዓለም። እኔ የምሰዋው በዕለተ ዓርብ ነው። በስደት ተንገላተሻል፣ ተርበሻል፣ ተጠምተሻል፣ እንቅፋት መጥቶሻል፣ እሾህ ወግቶሻል። ከእሾህም ከእንቅፋትም ከረሃብም በላይ ልብሽ በሐዘን ተወግቷል። እኔ ልጅሽ ነኝ፣ የፈጠርኩሽ እኔ ነኝ። እናትና ገረድ አንቺ ነሽ፣ እናቴም ነሽ፣ ደግሞ የፈጠርኩሽ እኔ ነኝ። ከአንቺ የተወለድኩት እኔ ነፍሴን አሳልፌ የምሰጠው በፈቃዴ ነው። የሄሮድስ ሰይፍ አይቀናኝም አለ መድኃኒዓለም። ኧረ ክብር ምስጋና ለእግዚአብሔር። የሄሮድስ ሰይፍ አይቀናኝም። እንደማ ይሆናል እንጂ ቤተ ክርስቲያኒቷ አትቀላም፣ ትደማ ይሆናል፣ ትቆስል ይሆናል፣ ብዙ መከራ ይኖርባት ይሆናል። ይሄ ሊቃውንት እናንተ እንደምትሉት ነው። በማእከለ አስዋክ ዘጸገየ ጽጌ ሃይማኖት ነው የሚላት ቤተክርስቲያንን ድንግል ማርያም በድንግል ማርያም በኩል ቅዱስ ያሬድ በእሾህ መካከል ያፈራች ነው። በእሾህ እየተወጋ በደሙ የሚያፈራ ክርስቲያን ነው። እየተቆረጠ በደሙ የሚለመልም ክርስቲያን ነው። እየደማች የምታፈራ ቤተክርስቲያን ናት። ስለዚህ መከራው ይበዛል እንጂ አለ፣ እኔ ምሰዋው በራሴ ነው፣ ምሰዋው ቀራንዮ ነው፣ በቁስቋም ተራራማ እረፍት እንጂ ሞት አይሆንም ነው ያለው። እና ድንግል ማርያም ይህን ሁሉ አየች። የጸነሰችው እንዴት እንደነበር ታውቃላችሁ። ሰይጣን ክርስቶስን ትወልዳለች ከተባለበት ቀን አንስቶ ወላዲተ አምላክን ለመፈታተን ብዙ ርቀት ሂዷል። ግን እግዚአብሔር ያሸንፋል። የማን ያሸንፋል ወገኖች? የእግዚአብሔር ክንድ ያሸንፋል ነው። ይህን የምንላችሁ በሌለ ተስፋ የሌለ ተስፋ ለመሙላት አይደለም። ቤተ ክርስቲያን ታሸንፋለች። ክርስቶስ አሸንፏል። አሸንፎ ገዳዮቹን ለመበቀል አልሄደም። ይገድለናል ብለው የሰጉ ሰዎች መቃብሩን አስጠብቀው ነበር። ይህ አደራችሁ እንዳይነሳብን። ከተነሳ እንኳን መቼም እሱ ኃይሉ እንደሰማነው እንዳየነው ነውና አልተነሳም። ደቀ መዛሙርቱ ሰርቀው ወስደውታል በሉ። ስለዚህ ጠቀም ያለ የታሰረ ረብጣ ገንዘብ እንኩ ብለው ነበር። ክርስቶስ ግን ከመቃብር ተነስቶ ሰው ግድያና ባለደሞቹን ለመበቀል ሳይሆን የወደቁትን ፍለጋ ሄደ። ኧረ ክብር ምስጋና ለመድኃኒዓለም። ይሄን አምላክ ነው የምንሰብከው። የቆማችሁት እዚህ አምላክ ፊት ነው ምእመናን። ስለዚህ ወላዲተ አምላክ የእኔ ልጅ ኃይለኛ ቢሆንም ፍቅሩ ግን ከሁሉ በላይ ነው አለች ወላዲተ አምላክ። ስለዚህ ዛሬ በግብፅ ተገለጠች። ብዙ ሌላ የሚያመልኩ ሌላ የሚያምኑም ሳይቀር አዩዋት። ተምር ላይ ተጽፎ እንደምናየው የማያምኑ ሳይቀር አይተዋታል። ለድንግል ማርያም መገለጥ ምን ቁም ነገር አለው? መለኮትን የወሰነች በዚህ ምድር ላይ የሰማይና የምድር ጌታን ተሸክማ ቤት አልባ ሆና የኖረች 64 ዘመን ሙሉ ለአንዳች ለራሷ የሆነ ነገር ያልሰራች ለቤተ መቅደስ ውበት የሆነች በብሉይም በሐዲሱም ኪዳን በተለይም ብሉይና ሐዲስ ኪዳን መሸጋገሪያው ላይ በመቅደሱ ቁጭ ብላ ለራሷ ልብስ ማስተካከል ሳይሆን ለመቅደሱ ልብስ የሆነች እሷ ለመቅደሱ ልብስ እንደሆነች ለዓለም ልብስ የሆነ ልብስ ዘኢተአንመ ወክዳን ዘኢተፈትለ ሰራተኞች ያልሰሩት መለኮታዊ ስራ ያለው በመለኮቱ በፈቃዱ የተሰራ ያልተፈጠረ ፈጣሪ ዓለማትን ሁሉ በፍቅሩ ከድኖ ደስ የሚያሰኝ የሚያሞቅ ልብስ መድኃኔዓለምን ወለደችልን። ኧረ ክብር ምስጋና ለድንግል ማርያም ይሁን ወገኖች። ይሄ ፍቅር ስላላችሁ ነው ቤቱ ላይ በሩ ላይ ቁጭ ብላችሁ ቁማችሁ ወገባችሁ እየተንቀጠቀጠ የምትሰሙን። ኃይል በእናንተ ላይ ነው። መንፈስ ቅዱስ በሁላችን ላይ ይደርብን። መንፈስ ቅዱስ ካልሌለ በስተቀር ይሄ ሁሉ ሕዝብ መንፈስ ካልሆነ እዚህ አይቆምም። አበል ተከፍሎት ቁጭ በል ውሃ እየተሰጠው እንንገር ቢባል ማይሰማ ሕዝብ ነው። የእግዚአብሔር መንፈስ ግን ይህን ሕዝብ ይናገረዋል። ማን ይናገራል ወገኖቹ? ማን ይናገራል? እግዚአብሔር በማሰብ ይሄ ይሆናል ማለት ነው። ስለዚህ ወላዲተ አምላክ እንዲህ አለች፣ ኃይልን በክንዱ አደረገ። ሰይጣን ገና ቤተ መቅደስ እያለው እርሱን እንዳልጸንስ ምክር አስመክሮብኝ ነበረ። አዎ አስመክሮባታል ወላዲተ አምላክ። ለመቅደሱ የተቆጨ መስሎ 15 ዓመት ሞልቷታልና ከመቅደስ ትውጣ ብሎ አስመክሮባታል። ዛሬም ለመቅደሱ ተቆርቋሪ የመሰሉ ለመቅደሱ ክብር የሌላቸው ክርስቲያን የሚመስሉ የክርስትና ጠባይ የሌላቸው ብዙ ብዙ እልፍ አላፋት ሰዎች አሉ እና ከመቅደሱ ትውጣ ብሎ 12 ዓመት ሙሉ ከመላእክት ጋር እየተነጋገረች ሰማያዊ እንጀራ እየተመገበች ለስጋ ስስት ሳይሆን ለቁመተ ስጋ የሚሆነውን እየተሰጣት ከኖረችበት የአይሁድን ሽማግሌዎች አስመክሮ ከመቅደስ አስወጣት ሰይጣን። ማን ንገሩኝ እስኪ ወገኖች። መቼም የአባቴ አምላክ ይጥራህ ይላል የኛ ሀገር ሰው ሰውን ሲሰድበው የአባቴ አምላክ ይጥራህ ይላል። እውነት እግዚአብሔር የአባታችን አምላክ መድኃኔዓለም ሰይጣንንስ አይጥራብን፣ እኛ ግን እንጠራዋለን። ሰይጣን ይህንን አደረገባት። ማን? ሰይጣን አያርፍም። ዛሬም ይሰራል ሰይጣን።
ከመቅደስ ትውጣ፣ መቅደሱ ይረክስብናል አለ። የእኛ እናት ግን ለመቅደሱ ርኩሰት ሳይሆን ለመቅደሱ ውበት ናት። አመስግኗት። አሁንም ደግማችሁ ይሄ ነው ድንግል ማርያም ይህች ናት። ዝም ብለን ድንግል ማርያም ድንግል ማርያም ድንግል ማርያም
የምንላት ባፍ ሳይሆን በዚህ ነው። በዚህ ልክ ነው ድንግል ማርያም ልትሆን የምትችለው። እኛ ከተናገርነው በላይ ናት። የወላዲተ አምላክ እናትነት ከሁላችን ጋር ይሁን። ይሰማል አይደል? የማን የወላዲተ አምላክነት እናትነቷ ከሁላችን ጋር ይሁን። አሁን ወጣች። እነዚህ ሰዎች ለመቅደሱ ተቆርቋሪ መስለው ከመቅደሱ ትውጣልን አሉ። ለካስ ወላዲተ አምላክ በማህፀኗ ሰማይና ምድርን የወሰነ የሰማያት የምድር ባለቤት እርሱ በማህፀኗ ስላለ እንዳይወለድ ሰይጣን የክርስቶስን መንገድ ለማደናቀፍ ብዙ ጥሯል፣ ግን አይሳካለትም። ዛሬም ሰይጣን የዚችን ቤተክርስቲያንና የክርስቲያኖችን መንገድ ለማደናቀፍ ይጥራል። እግዚአብሔር ግን ከኛ ጋር ነው። ማን ከኛ ጋር ነው ወገኖች? እግዚአብሔር ከኔ ጋር ነው በሉ ወገኖች። እግዚአብሔር የተመሰገነ ይሁን።
የመቅደሱ ክብር የገባቸው አይደሉም እነዚህ ሰዎች። ትውጣ አሉ እና ሊቀ ካህኑ ተቸገረ። የዚህችን ልጅ ጉዳይ እንዴት ነው የማደርገው? ከመቅደስ ከወጣች እንዴት ትሆናለች? በ3 ዓመቷ እናትና አባቶቿ አምጥተው ያስገቧል። ደግሞም እስካሁን ድረስ ለእሷ እንጀራ አቅርብ ተብዬ አልተቸገርኩም። እግዚአብሔር ሆይ እንዴት ሊሆን ይችላል? አዎ ቅድም ተናግሬ ነበር። አውደ ምሕረት አንድ ነው። እንደው የሚሰማ ከሆነ ይሄ ነው እየከፋፈለን የመጣና እኔ አሁን እንዲህ መዝሙር እውነት መዝሙር የሚያጸድቀው ተባብረን ስንዘምረው ነው። ስለዚህ በዛ አካባቢ የሚሰማቸው ካሉ ቢያቆሙ መልካም ነው። እዛ አካባቢ ያላችሁ በጠባይ እባካችሁ ወንጌል እንስማ በሏቸው። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። የዘካርያስ ፈራና ኧረ እንዴት ነው የማደርገው አለ። የእግዚአብሔር መልአክ መጣ። የእግዚአብሔር መልአክ ወደ ቤታችሁ ይምጣ። እንዴት ነው ይሄን ኑሮ መመራው እንል ይሆናል እኮ። ልጆቼ እንዴት ነው ማስተምረው? ስራ የለኝም፣ ሀብት የለኝ፣ ጤና የለኝ። ተምሬ አልፋለሁ ብዬ ነበር፣ አላለፍኩም። ነግጄም አተርፋለሁ ብዬ ነበር፣ አላተረፍኩም። እነገሌ አብረው የተሰለፉ እነሱ ሄደዋል፣ እኔ ግን ቀርቻለሁ። እግዚአብሔር ሆይ እንዴት ነው ብላችሁ እጃችሁን አጣምራችሁ በፊቱ ስትቆሙ እግዚአብሔር መልአኩን ይልካል። መልአኩን ይላክላችሁ ወገኖች። ይመጣል መልአኩ እየበረረ፣ የእግዚአብሔር መልአክ ይመጣል። ዘካርያስ ሆይ የእሷ ጉዳይ ያንተ ጉዳይ አይደለም፣ የእግዚአብሔር ጉዳይ ነው አለ። የማን ጉዳይ ነው? እችን ቤተክርስቲያን እኛ ጠብቀናት አይደለም ያለችው ወገኖች፣ በገዛ ደሙ የሚጠብቃት ሁልጊዜ ዓይኑን ከላይዋ ላይ ማይነቅላል። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ ይላል። በገዛ ደሙ የዋጃት እንዴት አድርጎ ይተዋታል? በእኛማ ቢሆን ይሄኔ እኮ ሄዳ ነበር። አንዳንድ ሰዎች ቤተክርስቲያን ጠፍታለች፣ ተበላሽተናል፣ መሪዎች ከፍተዋል። ሁላችንም ከፍተናል። የእግዚአብሔር ምሕረት ግን አልቀነሰም። የማን ምሕረት ወገኖች? የማን ምሕረት? ምሕረቱ ነው የመገበን። ለዚህ ነው ሁልጊዜ እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ እንጂ እንደ በደላችን አይሁንብን የምትለው ቤተክርስቲያን። እግዚአብሔር በምሕረቱ ይማረን። ዘካርያስ መጥቶ ከቤተ መቅደስ ያለውን ነገር ከመልአኩ ጋር ሲነጋገር መልአኩ የእስራኤል አባቶችን ማነው ብትር አምጣና ሲጸልይበት አለው። ሲጸልይ አንድ ሽማግሌ ሞቱን የሚጠባበቅ ሽማግሌ ዮሴፍ ይባላል። ጸጉሩ ከላይ ወደ አልቋል፣ ወገቡ ጎብጧል፣ ሸምግሏል። ሞት ላይ ወረፋ የያዘ ሰው ነው። ሞት ላይ ወረፋ ይዘህ እግዚአብሔር ለክብር ይጠራሃል፣ ና አትሞትም ይላል እግዚአብሔር። ስለምን ትሞታላችሁ ይላል እግዚአብሔር። ኑ ተመለሱና በሕይወት ኑሩ። የሸመገለውን ሰውዬ ብትሩን አለምልሞ ከዚህ በኋላ የዚህች ብላቴና ጠባቂ አንተ ነህ አለው። ኧረ ክብር ምስጋና ለእግዚአብሔር ይሁን። ወገኖች ተስፋችን ለምልሞ የተቆረጠ ተስፋን የሚያለመልም እግዚአብሔር ነው። ይህን እመኑ። ይህን ለይስሙላ አይደለም፣ ጥሩ ተናጋሪ ስለተናገረው አይደለም። ይሄ እምነት ነው። ቤተ ክርስቲያን ከፊቱ ከእግዚአብሔር ፊት ስንቆም እግዚአብሔር ሆይ አንተ እኮ ነህ ፍጠረኝ ሳልልህ ያለ ማመልከቻ የፈጠርከኝ፣ ደግሞ አሳልፈህ ለኃጢአትና ለሰይጣን ትሰጠኝ ዘንድ ለችግርና ለመከራ ትሰጠኝ ዘንድ ትችላለህን? በእኔ አትጨክንም። እግዚአብሔር አንድ ነገር አይሆንለትም። ምን በሉ፣ ይህ ለእግዚአብሔር አይቀጨልም አይሆንለትም የሚባል ነገር እንዴ! እንዴት እግዚአብሔርን አይሆንለትም ይላል? ይህ ሰባኪ ልትሉ ትችላል። አንድ ነገር አይሆንለትም። እግዚአብሔር በእኛ መጨከን አልሆነለትም። ቢጨክን ኑሮ መስቀል ላይ አይሞትም ነበር።
እንዴት እንደወደደን ተመልከቱ ነው ያለው ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 5 ቁጥር 10 ላይ፣ ርእዩ መጠነ አፍቀረነ እንዘ ሶበ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ። እኛ ሁላችን በአንድ ላይ በድለነው ተጣላ ነው። እርሱ ግን በልጁ ሞት በመድኃኔዓለም በኢየሱስ ክርስቶስ ደም ወደ እርሱ እንድንቀርብ እርሱ ሕይወት እንዲሆነን ወደ እርሱ ወደ ራሱ አቀረበን። ወደ ራሱ ያቀረበን። የበደለ የጠፋ ሰው ድንጋይ ተሸክሞ መጥቶ የበደለውን ሰው ይቅርታ ነው የሚጠይቀው። መድኃኔዓለም ግን ተበድሎ መስቀል ተሸክሞ እኛን ይቅርታ የጠየቀን። አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። መስቀል ላይ ሆኖ ነው። ይህ እነዚህ ሁሉ መልካም ያደረጉ መስሏቸው ነውና የባህሪ አባቴ እግዚአብሔር አብ እባክህ ይቅር በላቸው ይላል። አዎ እርሱም ይቅር ብሎናል። አብ ብቻ አይደለም ወልድም ይቅር ብሎናል። ስለዚህ ይህ ነው የቤተክርስቲያን አስተምህሮ። የጠፋነው በራሳችን ኃጢአት ቢሆንም የተረፍነው በእግዚአብሔር ምሕረት ነው። በማን ምሕረት ወገኖች? ይህንን ወላዲተ አምላክ ወገብረ ኃይለ በመዝራዕቱ፣ በክንዱ ፍቅር ካልሆነ ኃይለኛ ነው። ጎልያድን የጣለው በዳዊት ክንድ ላይ የኔ ልጅ ነው። አዎ ናቡከደነጾርን 7 ዓመት ሙሉ አሳማ አድርጎ ሳር እየነቀለ ቆሻሻ እየበላ እንዲዞር ያደረገው የኔ ልጅ ክንዱ የእግዚአብሔር ክንድ መዝራዕቱ ለአብ ነው የሚለው ቅዱስ ያሬድ። የአብ መዝራዕቱ ነው፣ የአብ ክንዱ ነው። አዎ ፈነወ ለነ መዝራዕቶ ልዑለ፣ ኃያል የሆነውን ክንዱን ላከልን። ይህ ክንዱ ደግሞ ሁላችን ጎትቶ ወደ እሱ ወሰደን። በክንዱ ይቅር ያለን እግዚአብሔር ስሙ የተመሰገነ ይሁንልን። ይህን ያለች ወላዲተ አምላክ ናት። ለዚህ ነው ወላዲተ አምላክ የሁላችሁ ወንጌላዊት፣ ወንጌላውያን፣ የወንጌል አስተማሪ፣ የወንጌል መምህር አይደለም የምንላት። ወላዲተ አምላክ የሚለው ስሟ ከሁሉ እስከ ስሟ ሁሉ በላይ ነው። እስኪ ይህን ቃል በሉት ሁላችሁ። ማን ማን? ይሄ ማንም ሰው አይጠራበትም። ይሄ አሁን ማርያም ብንል ብዙ ማርያሞች አሉ። እናትና ድንግል ሆኖ አምላኩን የወለደ፣ ሳትወልድ ድንግል፣ ስትወልድ ድንግል፣ ከወለደች በኋላ ድንግል፣ ይሄ ለማን ነው? በዛ ላይ ደግሞ አምላኳን የወለደች፣ ፈጣሪዋን የወለደች፣ ሰማይና ምድርን የተሸከመች እናት በምንም ተአምር በዚህ ምድር ላይ የለች። ወላዲተ አምላክ። ደግማችሁ ይህን ስም እንድትጠሩ ትጠይቃችኋለሁ። ማን ወገኖች? ከስሟ በላይ ለእግዚአብሔር አሁን እግዚአብሔር ከሚለው ስም በላይ ማነው ትልቅ ስም የለም። እግዚአብሔር በቃ እግዚአብሔር የሚለው መለኮታዊ ስሙ ነው። የወላዲተ አምላክም ትልቁ የቅድስና የክብር ስሟ ወላዲተ አምላክን የወለደች፣ የብርሃንና እመ ብርሃን፣ ብርሃንን የወለደች፣ ለጨለማው ዓለም ያበራች፣ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ የተባለው ለሁሉም ሰው፣ ለድሃው ለባለጸጋው፣ ጤና ለሌለው ጤና ላለው፣ ለተናቀው ለወደቀው፣ ለተነሳው ለባለ ጊዜው፣ ጊዜ ለጣለው ለተራበው፣ ለተጠማው፣ ለሁሉም የሚያበራ ብርሃን፣ የብርሃን አምላክ ራሱ ብርሃን የሆነ የጨለመ ሕይወታችን እንዲያበራ ፈቃዱ ይሁንልን። እና ወላዲተ አምላክ ከመቅደስ ወጣች። ከመቅደስ ወጥታ ዮሴፍ ወደ ቤቱ ወሰደ። በኋላ እሱም ተጨነቀ። አሁን ይህን ለመተረክ ጊዜ ያጥርብኛል ምዕመናን፣ ይህን አልተርክም። የወላዲተ አምላክን ፍቅር ብቻ ይግባል። ፍቅሯ ለምንድን ነው? ዝም ብለን በቲፎዞ ነው ድንግል ማርያም የምንላት ወይስ እንደው ዝም ብሎ እንዲህ አንዳንድ እሷን የሚነቅፉ ሰዎች ስላሉ እነሱን ላለማስደሰት ነው? አይደለም። ወላዲተ አምላክ ፍቅሯ ይግባል። ብዙ ሊቃውንት ስለ እሷ ተንትነዋል፣ ተርጉመዋል። ቅድስት ድንግል ማርያም ወደ ዮሴፍ ቤት ሄደች። በዮሴፍ ቤት ሆና ደግሞ ዮሴፍ ተጨነቀ። በማህፀኗ ያለው አስጨነቀው። ሰይጣን ሄደና አሁንም እነዚህ ሽማግሌዎች ለመሆኑ እቺ ሴት የጸነሰችው ከማን ነው? አሁን ተቆርቋሪ ነው ሰይጣን፣ አስቡት። እና ይህን መጠየቅ አለብህ አለው። ዮሴፍም ኖሯል። ጊዜ ያስተማረው ሰውዬ ነው። ያው ተጨንቆ ሰው ነውና ይፈራል። በዛ ላይ ደግሞ የእስራኤላውያን ጠባይ ወሰድ መጣ ነው። እንደዚህ እንዳሁኑ እንደ ኢትዮጵያውያን ጠባይ ሆኗል። በዚህ ዘመን የኢትዮጵያውያን ጠባይ የከፋበት ዘመን ይህ ዘመን ነው ምእመናን። በዚህ ዘመን እናት ትሰደባለች፣ ቤተክርስቲያን ትሰደባለች፣ አባቶች ይሰደባሉ። በጣም ያልሰማነው ኃጢአት የለም። ጆሮን ጭው የሚያደርግ ብዙ ነገር ሰምተናል። እግዚአብሔር ሆይ በቃ በለን በሉ ወገኖች፣ እግዚአብሔር በቃ ይበለን።
በጣም ድሮ ድሮ ነውር የሆኑ ነገሮች ለምሳሌ አስከሬን ማየት በጣም ነውር ነበር። አሁን አስከሬን ማየት ሚዲያችን ላይ ያው ሚዲያ ፊታችን ላይ ስላለ በየቦታው ሰው ወድቆ ማየት በጣም ይገርማል። እስቲ ምን ምን አስባችሁ ታውቃላችሁ? የኔ ጊዜ ምነው ባልወለድ ብለን አናውቅም? አዎ ሰው ሲገነዝ እንኳን ሕፃናት እዛ አካባቢ አይቀርቡም። በጣም አዋቂ ሽማግሌዎች ጊዜውን የሚያውቁ የሚዋጁ ናቸው ለትልቅ ነገር የሚሆኑ። አሁን እግርና ራስ ሆኗል። ኧረ ይህ ዘመን ክፉ ነው። እግዚአብሔር ያሻግረን ወገኖች። ማን ያሻግረን ወገኖች? የእግዚአብሔር ክንድ ያሻግረን። የእግዚአብሔር ክንዱ ኃይለኛ ነው ብላለች ወላዲተ አምላክ። ክንዱ ኃይለኛ ነው የኔ ልጅ። ፈርዖንን ድል ያደረገው፣ ሄሮድስን በትል ተበልቶ እንዲሞት ያደረገው፣ ብዙ ሕፃናትን የበላው ሄሮድስ አልሞትም ብሎ ነበር። ሄሮድስን ድል ነስቶታል የኔ ልጅ አለች ወላዲተ አምላክ። ወገብረ ኃይለ በመዝራዕቱ፣ እግዚአብሔር በዚች ሀገር ላይ በክንዱ ኃይልን እንዲያደርግ ፈቃዱ ይሆንልን። ኃይል የለንም እኛ። የእኛ ኃይል ጠጠራችን ጸሎታችን ናት። እግዚአብሔር ይሰራል። ማን ይሰራል ወገኖች? እመኑ፣ አትጠራጠሩ። ጊዜ በከፋ፣ ኑሮ በከበደ፣ ሕይወታችን በተመሰቃቀለ ቁጥር እግዚአብሔርን ሰድበን ሰቅለን አንችለውም። እግዚአብሔር አለ። ማን አለ ወገኖች? የዚህ ትምህርት ዓላማ ማን አለ? ሁላችሁም ይህን በሉ። ማን አለ? እግዚአብሔር ስላለ ነው ሌሊቱ የነጋው፣ ጨለማው የበራው። የጨለማ ሕይወታችንን እንዲያበራልን ፈቃዱ ይሆንልን። ታሪኩን ቶሎ ጠቅለል አድርገው እና ወላዲተ አምላክ ከመቅደስ ወጥታ በዮሴፍ ቤት እያለች እንዲህ ስትል አይ አይሆንም አለ። ሰይጣን መልእክተኞቹን አሰለፈና አይ በእስራኤል ሕግና ስርዓት አንዲት ሴት አባቱ የማይታወቅ ብላቴና ከጸነሰች ማየ ዘለፋ ትጠጣለችና እንደምንም ብላችሁ ከማህፀኗ ያለው ጽንስ እንዲወጣ አድርጉ አለ። እግዚአብሔር ከዚህ ሰውረን። ስንት ሕፃናት ወጥተው አልቀዋል። አዎ የእስራኤልን ታሪክ አንተርክም ዛሬ። ይሄ ሰይጣን መልእክት ነው። የራሳችን ሕይወት ነው ማየት ያለብን። ይህ ከሆነ በኋላ ማየ ዘለፋ ጠጣች። ለካስ ማየ ዘለፋ አስተናግር ይባላል በኢትዮጵያኛ። አስተናግር ጠጥታ ትሞታለች ተብሎ ሲጠበቅ ማየ ዘለፋ የጠጣችው የብርሃን እናት ፊቷ ከፀሐይ ሰባት እጅ አበራ። ክብር ለሥላሴ ይሁን ወገኖቼ። ይህ ነው የቤተክርስቲያን አስተምህሮ። እብደት አይደለም ይሄ፣ ተረት አይደለም ይሄ ማወራላችሁ የቤተክርስቲያን ቃል ነው። የአባቶች ወይም ደግሞ የአሮጊቶች ተረት አይደለም፣ የእግዚአብሔር መለኮታዊ ቃል ነው። ይሄ እውነታ ነው። ስለ እውነት ነው የምነግራችሁ። በዚህ ጊዜ አሁንም ሰይጣን ሊገድለው የፈለገው በማህፀን ነበር። ግን መድኃኔዓለም አስባችሁታል፣ እኔ የምሞተው ቀራንዮ ላይ ነው ብሏል። ፈቃዱ ይህ ነው። ነፍሴን እጥላትና እነሳት ዘንድ ስልጣኑ የኔ ነው ብሏል። ይኸውላችሁ ሰዎቹ ይገፉናል እንጂ መግደል አይችሉም። ቀናችን ሲደርስ ግን እንሞታለን። አለበለዚያ እግዚአብሔር ከብዙ ነገር ያተርፋል። ስሙ ቃሉ ደሙ እንዲያተርፈን ፈቃዱ ይሁንልን። እቺ ቤተክርስቲያን ብዙ ሰው አትርፋለች። በዚች ቤተክርስቲያን መታነቂያ ገመዳችን ተቋጥሮብን የነበረው ተፈቶልናል። መርዛችን ወደ ወተት ተቀይሯል። ሞታችን ወደ ሕይወት ተቀይሯል። ብዙ መርዝ የበጠበጡ ገመድ የሸመቀቁ ብዙ ሰዎች አሉ። አሁን በቤተክርስቲያኗና በሕዝቧ ላይ እውነት እላችኋለሁ የእግዚአብሔር ክንድ ኃይለኛ ነው። የማን ክንድ ኃይለኛ ነው ወገኖች? እጄን ከፍ ማድረገው የኔን ክንድ እንድታዩታል። የማን ክንድ? የማን ክንድ ወገኖች? ፈርዖንና ጠንቋዮቹ ያሉትን ሰምታችኋል። አንድ ጊዜ መከራ።